ሰላም የቻናል ቤተሰቦች፣ እንዴት ናችሁ? ልኝ እግዚአብሔር ይመስገን ደህና ነኝ። እንደተለመደው እንግዲህ ዛሬም በአዲስ ቪዲዮ ተመልሻለሁ ማለት ነው። እንኳን ደስ አላችሁ። PAWS ዛሬ claim ተጀምሯል ማለት ነው። እንዴት አድርገን claim ማድረግ እንደምንችል በዚህ ቪዲዮ የማሳያችሁ ይሆናል። ምናልባት ለቻናሉ አዲስ የሆናችሁ ካላችሁ ደግሞ ቻናሉን subscribe አድርጋችሁ ቤተሰብ እንድትሆኑ እያልኩኝ፣ viral የሚወጣው የእናንተን like ሲያገኝ ነውና ቪዲዮ ሁላችሁም like አድርጋችሁ ጀምሩት። ቀጥታ ወደ ቪዲዮ እናልፋለን። እንደምትመለከቱት እንግዲህ ዛሬ ላይ claim ተጀምሯል። እንግዲህ በ Bitget እና በ Bybit ማለት ነው። አሁን የደረሰ መረጃ ነው። ቀጥታ እንመለከታለን። እንደምትመለከቱት ወደ ውስጥ ስትገቡ እዚህ ቦታ ላይ እነዚህን ስለ airdrop ኡ term and condition የሚባሉ አሉ። እነሱን ገብታችሁ እያንዳንዱን ማየት ትችላላችሁ። ብዙ ሀተታ አለው። እሱን ማየት ስለምችሉ ያን ያህል አስፈላጊ አይደለም። እዚህ ቦታ ላይ "I have read and accept the PAWS token airdrop" የምትለውን እዚች ቦታ ላይ ይችን አንድ ጊዜ click ታደርጋላችሁ ማለት ነው። Click ካደረጋችሁ በኋላ ሁለት አማራጮችን ያመጣላችኋል። የመጀመሪያው እንደምትመለከቱት centralized exchange ኦች ናቸው። በሁለተኛ ደረጃው ደግሞ on-chain ነው። On-chain እንግዲህ የሚጀመረው፣ on-chain withdraw የሚጀመረው የ listing ቀኑ ካለፈ በኋላ ነው። እንደምትመለከቱት እዚህ ቦታ ላይ እንግዲህ 3% withdraw fee አለው። ያ ማለት እንግዲህ ከ PAW token ኣችሁ የሚቀነስ ነው። በጣም የሚገርም ነው። እስከ ዛሬ ድረስ እንግዲህ ምንም ነገር የሌለም ነበር። በ centralized exchange withdraw ስናደርግ fee የለም ነበር። ነገር ግን PAWS ላይ አሁን ምን አለ ማለት ነው? ለምሳሌ የ15,000 ወይም ደግሞ 20,000 token ቢኖራቸው ከ20,000 ላይ 3% ይቆረጣል ማለት ነው። እሱን calculate አድርጎ ነው እንደምትመለከቱት የሚሰጣችሁ ማለት ነው። 3% withdrawal fee ብሏል። ስለዚህ ይሄንን ማየት ይኖርባችኋል። ከዛ ቀጥላችሁ እንደምትመለከቱት ቦታ ላይ click ታደርጋላችሁ ማለት ነው። እዚችኛዋ ቦታ ላይ click እናደርግባታለን። Click ስታደርጉበት የመጡት እንግዲህ option for exchange deposit ተብለው Bybit እና Bitget ናቸው የመጡት። ስለዚህ እኔ አሁን Bybit ን ላሳያችሁ ማለት ነው። ወደ Bybit ስንገባ Bybit ላይ አንድ ጊዜ click እናደርግበትና ይችኛዋን እዚች ያለችውን icon ወደዚህ ያለችውን arrow አንድ ጊዜ ስናደርግበት እንደምትመለከቱት UID እና የ PAW address፣ deposit address ነው የሚጠይቃችሁ። እዚህ ቦታ ላይ እንደምትመለከቱት create ታደርጋለሁ ምናምን እያለ ነው እንደምትመለከቱት። ስለዚህ "Yes, I do" ትላላችሁ። አለኝ ነው፣ ሌላ ነገር የለውም። "Yes, I do" የሚለው እንደምትመለከቱት ከዛ እዚህ ቦታ ላይ ምን ታስገባላችሁ ማለት ነው? Add your UID and deposit address to receive token on Bybit ይላል። ስለዚህ እዚህ ቦታ ላይ እንግዲህ እንደምትመለከቱት ማስገባት ነው የሚጠበቅብን ማለት ነው። እንግዲህ UID ያችንን እና የ deposit የ PAW ን address ከ Bybit እናመጣለን ማለት ነው። እዚህ ቦታ ላይ ወደ Bybit ልግባና ላሳያችሁ። እንግዲህ እንደምትመለከቱት asset ላይ እዚህ ቦታ ላይ ሆናችሁ፣ asset ላይ ከሆናችሁ በኋላ እዚህ ቦታ ላይ መታችሁ deposit የሚለውን አንድ ጊዜ click ታደርጋላችሁ። ወረድ ብላችሁ deposit crypto የሚለውን እዚህ ቦታ ላይ እንግዲህ Bybit account ያላችሁ በዚህ መልኩ ወይም ደግሞ Bitget ላይም ተመሳሳይ ስለሆነ trend ኡ ያን ያህል የሚለይ የለውም። ከዛ እዚች ቦታ ላይ ወጣችሁ ምንድነው PAWS ብላችሁ ጽፋላችሁ ማለት ነው። PAWS ብለን እንጽፋለን። እንደምትመለከቱት PAWS የሚለው እዚህ ቦታ ላይ መጥቶልናል። ስለዚህ አንድ ጊዜ click እናደርጋለን ማለት ነው። Click እናደርግበታለን። Click ስናደርግ እንደምትመለከቱት በዚህ መልኩ የ Solana blockchain ላይ መሆኑን type ኡን ያመጣልናል። ስለዚህ ይህን አንድ ጊዜ click እናደርግበታለን ማለት ነው። ስለዚህ በዚህ መልኩ ምን ይለናል? "Please confirm that" ይለናል። Okay፣ እንግዲህ እንደምትመለከቱት እዚህ ቦታ ላይ ነው። Solana አልኩት፣ አሁን አመጣልኝ። ስለዚህ ይህን address ምን አደርጋለሁ ማለት ነው? ኮፒ አደርጋለሁ ማለት ነው። እዚህ ቦታ ላይ ያለው እንደምትመለከቱት የመጨረሻው ማየት ይኖርባችኋል። NJN የሚለውን ጂን እናደርጋለን ማለት ነው። ኮፒ እናደርጋታለን ማለት ነው። ኮፒ ያደረኩኝ አሁን እዚህ ቦታ ላይ clipboard ኡን አንድ ጊዜ እንደምትመለከቱት እዚህ ቦታ ላይ ticks ትላለች ማለት ነው። Copy successfully ብሏል። ከዚህ እንወጣና ወደ website ኡ እንሄዳለን። እዚህ ቦታ ላይ ታችኛዋ ላይ ጫን ብለን ያዛ አድርገን paste እናደርጋለን ማለት ነው። ከዛ UID ያችንን ነው የምናመጣው። እዚህ ቦታ ላይ JN መሆኑን አይተናል። ከዛ ምንድነው የምናደርገው? ወደ Bybit አሁን ተመልሰን እንሄዳለን። Bybit ላይ ሄደን ምንድነው የምናደርገው? የ Bybit ን ደግሞ UID ያችንን እናመጣለን ማለት ነው። ከዚህ እንወጣለን። Home ኣችን ላይ እንሆናና እዚህ ቦታ ላይ UID ያችንን ማምጣት ነው። ይችኛዋን ኮፒ እናደርጋለን ማለት ነው። አንድ ጊዜ ጫን ስትሏት ኮፒ ብሎናል successfully። ስለዚህ ወደዛው እንገባለን ማለት ነው። ወደ Bybit ገብተን እዚህ ቦታ ላይ paste እናደርጋለን። እንደምትመለከቱት ምን ይለናል ማለት ነው? Continue ይለናል ማለት ነው። ስለዚህ continue እንበለው፣ ምን እንደሚጠይቀን እናየዋለን። እንደምትመለከቱት continue ነው። አሁን ምን ይለናል ማለት ነው? Change address ማድረግ ከፈለጋችሁ change ይላችኋል። ይሄው እንደምትመለከቱት ጎን ለጎን አምጥቷል። ስለዚህ ምንድነው የምናደርገው እኛ? Confirm የሚለውን እንጫናለን ማለት ነው። እንደምትመለከቱት continue እንለዋለን። አሁንም በዚህ መልኩ ይህን ያህል ነው ያለህ ይላል። ስለዚህ final steps ብሎ ማለት ነው። የመጨረሻው እንግዲህ final step አለ። ስለዚህ ይህን ያህል አለኝ። ከዚህ ላይ እንግዲህ confirm ልለው ነው። Confirm እለዋለሁኝ። እንደምትመለከቱት አሁን confirm ብየዋለሁ ማለት ነው። ስለዚህ ቀጥታ ከዚህ በኋላ confirm ጨረስኩ ማለት ነው። Back ከፈለጋችሁ back ብላችሁ እንደምትመለከቱት Bybit ላይ ምን ሆነ ማለት ነው? Has been selected ይላል። እንደምትመለከቱት Bybit select ተደርጓል። Finish እለዋለሁ እዚህ ቦታ ላይ ማለት ነው። እንደምትመለከቱት እንግዲህ አሁን የሚደርሳችሁን እዚህ ቦታ ላይ ስንት percent ይቆርጣል ማለት ነው። Change ማድረግ ከፈለጋችሁ change withdrawal method ይላል። እዚህ ቦታ ላይ change ማድረግ ይቻላል። እዚህ ቦታ ላይ እንግዲህ እንደምትመለከቱት ይህን ያህል PAWS አለ። እንግዲህ ከዚህ ላይ 3% ይቆረጥለታል። Calculate ማድረግ ትችላላችሁ። በዚህ መልኩ Bybit ም ላይ ገብታችሁ፣ ማነው Bitget ም ላይ ገብታችሁ በተመሳሳይ ማየት ይቻላል። እሱንም ያን ያህል ቀላል ስለሆነ ማለት ነው። ከዚህ ወጣን። ለምሳሌ ሁለት account ያላችሁ ካላችሁ ደግሞ እዚህ ቦታ ላይ እዚችኛዋን account ኣችሁን መቀየር ነው የሚሆነው ማለት ነው። ይሄኛውን account እዚህ ቦታ ላይ ትመርጣላችሁ። ሁለተኛውን account ኣችሁን መርጣችሁ ምንድነው የሚያደርግ የሚቻለው ማለት ነው። የመጀመሪያውን out ትሉታላችሁ። እዚህ exit ማለት ይኖርባችኋል። ሁለተኛውን account ኣችሁን ቀይራችሁ ቀጥታ በሁለተኛው account ኣችሁ ደግሞ ማያያዝ ይቻላል ማለት ነው። እዚህ ቦታ ላይ ይሄኛውን ከዚህ መውጣት ይኖርብናል። ከዚህ ወጥተን በሁለተኛው account ኣችን ደግሞ ማያያዝ እንችላለን ማለት ነው። ይሄኛውን ሁለተኛውን account፣ የመጀመሪያውን account ኣችሁን ግን ምን ማለት ይኖርባችኋል? Log out ብላችሁ ወጥታችሁ ነው ማያያዝ የምትችሉት ማለት ነው። ይሄኛውን እና ይህን ይመስላል እንግዲህ ስለ PAW መልካም እንዴት አድርገን ደግሞ ቶሎ መሸጥ እንደምንችል የማሳያችሁ ይሆናል ማለት ነው። ምናልባት ለዚህ ቻናል ፈጣን ቻናል ነው፣ ብዙ መረጃዎችን አድርሻችኋለሁ። እንግዲህ ስለ PAW ም ገና ከመጀመሪያው ጀምሮ airdrop ኡ ሲመጣ ጀምሬ ያው ብያችኋለሁ። አሁንም እንግዲህ አብረን የምንቀጥል ይሆናል። ምናልባት ለቻናሉ አዲስ የሆናችሁ ካላችሁ subscribe አድርጋችሁ ቤተሰብ ሁኑ። ስለነበረን ጊዜ አመሰግናለሁ። መልካም ጊዜ። Change address ማድረግ ከፈለጋችሁ change ይላችኋል። ይሄው እንደምትመለከቱት ጎን ለጎን አምጥቷል። ስለዚህ ምንድነው የምናደርገው እኛ? Confirm የሚለውን እንጫናለን ማለት ነው። እንደምትመለከቱት continue እንለዋለን። አሁንም በዚህ መልኩ ይህን ያህል ነው ያለህ ይላል። ስለዚህ final steps ብሎ ማለት ነው። የመጨረሻው እንግዲህ final step አለ። ስለዚህ ይህን ያህል አለኝ። ከዚህ ላይ እንግዲህ confirm ልለው ነው። Confirm እለዋለሁኝ። እንደምትመለከቱት አሁን confirm ብየዋለሁ ማለት ነው። ስለዚህ ቀጥታ ከዚህ በኋላ።